10 ሚሊዮን ከፍላችሁ ነገ ጠዋት ብትገቡበት ቤት እስኪ ላሳያችሁ። ኑ። ባለ ሶስት መኝታ የራሱ መታጠቢያ፣ ሁለት መታጠቢያ ያለው፣ አንድ store ያለው ሲሆን እዚች ጋር ከ store ኣችን እንጀምር። Store ኣችን ይመስላል። Laundry room ኣችን እንደዚህ ጽድት አድርገን ሰርተንላችኋል። ወደ መኝታ ቤቶች ስንገባ እችኛዋ የመጀመሪያ መኝታ ቤታችንና የልጆቹ እንዴት ሰፋ ያለ ብርሃን የሚያስገባ የራሱ ቁም ሳጥን እዚች ጋር በደንብ ያለው ሲሆን ወደ ሌሎቹ ደግሞ እስኪ እንሂድ በደንብ። እዚች ጋር ደግሞ የጋራ መታጠቢያ ሲኖረን እንደዚህ ሰፋ ያለ ብርሃን ይገባል። እዛ ጋር ሻወር እናስገባላችኋለን። ነገ ጠዋት ትገቡበታላችሁ። ሁለተኛው መኝታ ቤታችን እንደዚህ ሰፋ አድርገን በደንብ ብርሃን የሚያስገባ አድርገን እናገኘዋለን። ቁም ሳጥናችን እዚህ ጋር እናገኘዋለን። ይኸው አንድ አስከሬን መደበቅ እንችላለን እዚህ ውስጥ። እዚች ጋር ደግሞ master bedroom ኡ እናገኛለን። Master bedroom ኡ ለብቻው ፈረስ ያስጋልባል። ይኸው የምታዩት ነው። ቁም ሳጥኑ ይኸው አይታችሁታል አይደለ? ለብቻ ያስገባኛል። እዚች ጋር ደግሞ የራሱ መታጠቢያ ያለው እንደ ጽድት ተደርጎ ሰርቷል። ሳሎኑ ደግሞ እስቲ ነው። ይሄ ቤት 20 ሚሊዮን ሲሆን 50% ከፍላችሁ ዛሬ 10 ሚሊዮን ብቻ ነው የምትከፍሉት። የቀረውን በ50% ባንክ እናመቻችላችኋለን። እንደ ሰፋ ያለ ሳሎን የምናገኝ ሲሆን ሳሎን እዩት፣ ዳይኖሰር ነው የሚያስጋልበው ይሄ ቤት። እዚህ ጋር ጽድት ያለ ቁም ሳጥን kitchen cabinet ሲኖረን የራሳችን ደግሞ የሰራተኛ room እዚች ጋር ይኖረናል። ሰራተኛዋ ምን አላት ካላችሁኝ ደግሞ የራሷ መታጠቢያ እዚህ ጋር ሻወር፣ ሽንት ቤት በደንብ እናስገባላችኋለን። ቦታው የሚገኘው ሾላ መስጊድ ፊት ለፊት ሲሆን ሙሉ በሙሉ የተጠናቀቀ ነው። ነገ ጠዋት እቃችሁን ይዛችሁ ትገባላችሁ። ስልካችን ከስር አለ፣ ደውሉ።